ሰላም ጤና ይስጥልን ውድ የኢትዮ ሚዲያ ቤተሰቦች፣ በዛሬ የጤና መረጃችን ስለ breast cancer ወይም የጡት ካንሰር መረጃ ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። የጡት ካንሰር ህመም ምልክቶች። የጡት ካንሰር በዓለማችን ላይ በሴቶች ላይ ከሚከሰቱ የካንሰር አይነቶች በሁለተኛ ደረጃ ላይ የሚገኝ ሲሆን፣ በአብዛኛው ከ50 ዓመት በላይ በሆኑ ሴቶች ላይ የሚከሰት ቢሆንም በወጣት ሴቶች ላይም የመከሰት እድል አለው። የጡት ካንሰር መነሻ መንስኤዎች በእርግጠኝነት የሚታወቁ ባይሆንም፣ የተካሄዱ ጥናቶችን መሰረት በማድረግ ለህመሙ ተጋላጭነትን የሚጨምሩ ሁኔታዎችን በከፊል እንደሚከተሉት ቀርበዋል። የጡት ካንሰር ህመም መንስኤዎች፣ አንደኛ፣ እድሜ። በጡት ካንሰር የመጠቃት እድል በእያንዳንዱ 10 ዓመት የህይወት ዘመን በእጥፍ የሚጨምር ሲሆን በአብዛኛው ከ50 ዓመት በላይ በሆኑ ሴቶች ላይ ይከሰታል። ሁለተኛ፣ በዘር። ይህ የካንሰር አይነት በዘር የመተላለፍ ባህሪ ያለው ሲሆን በካንሰር ህመሙ የተጠቃ የቤተሰብ አባል እናት፣ እህት ወይንም ሴት አያት ከሆኑ የመተላለፍ እድሉ ከፍተኛ ይሆናል። ሶስተኛ፣ ከዚህ ቀደም የጡት ካንሰር ህመም ከነበረባቸው። አራተኛ፣ ልጅ ያልወለዱ ሴቶች ወይም የመጀመሪያ ልጃቸውን እድሜያቸው ከ30 ዓመት በላይ ከሆኑ በኋላ የወለዱ ሴቶች። አምስተኛ፣ ጡት ያለማጥባት። ስድስተኛ፣ ደረታቸው ለብዙ ጊዜ ለጨረር የተጋለጡ ሴቶች። ሰባተኛ፣ ከፍተኛ የአልኮል መጠን ያላቸውን መጠጦች ማዘውተር። ስምንተኛ፣ ሲጋራ ማጨስ። የጡት ካንሰር ህመም ምልክቶች፣ አንደኛ፣ በጡት ላይ እና በጡት አካባቢ የሚወጣ እባጭ። አብዛኛውን ጊዜ የጡት ካንሰር ህመም ምልክት የሚሆነው ህመም የለሽ የሆነ እባጭ ነው። ይህ እባጭ አብዛኛውን ጊዜ ወደ ሰውነት የሚሰራጭ የካንሰር አይነት ሲሆን፣ ነገር ግን ወደ ሕክምና ተቋም በመሄድ ማረጋገጥ ተገቢ ነው። ሁለተኛ፣ የጡት መጠንና ቅርጽ መለያየት። አንዱን ጡት ከሌላኛው ጋር በማነጻጸር የቅርጽና የመጠን ልዩነት ካስተዋሉ ወደ ሕክምና ተቋም በመሄድ ማረጋገጥ ይኖርብዎታል። ሶስተኛ፣ በተወሰነ የጡት ቆዳ ላይ የመጠንከር ስሜት መከሰት። አራተኛ፣ የጡት ጫፍ ወደ ውስጥ መገልበጥ። ይህ አይነት የጡት ጫፍ ወደ ውስጥ መገልበጥ ከልጅነት ወይም ቀድሞ የነበረ ተፈጥሯዊ የሆነውን የጡት ጫፍ መገልበጥ አያካትትም። አምስተኛ፣ የህመም ስሜት። አልፎ አልፎ በጡት አካባቢ የህመም ስሜት ሊኖር ይችላል። ነገር ግን የጡት አካባቢ ህመም በአብዛኛው የካንሰር ህመም ቀዳሚ መገለጫ ወይም ምልክት ሊሆን ይችላል። የጡት ካንሰር ህመም የሚሰራጭባቸው ቦታዎችን የሚከተል የህመም ምልክት ሊኖረው ይችላል። ቀድሞ የሚሰራጨው ወደ ብብታችን ስር በሚገኘው lymph node በተባለው አካባቢ ሲሆን ይህም የብብት ስር እብጠትን ሊያስከስት ይችላል። የጡት ካንሰር ቅድሚያ ካልተደረሰበትና ሕክምና ካላገኘ ወደ ጉበታችን እንዲሁም ወደ ተለያዩ የሰውነት ክፍሎች በመሰራጨት እስከ ሞት ሊያደርስ የሚችል የህመም አይነት ሲሆን በሀገራችን ኢትዮጵያም እየተበራከተ ያለ የህመም አይነት ነው። በመሆኑም ከላይ የተጠቀሱትን ማንኛውም አይነት የህመሙ ምልክቶች የታዩበት ሰው ወደ ሕክምና ተቋም በመሄድ በቶሎ መፍትሄ ማግኘት ይኖርበታል። ጉዳዩ አሳሳቢ ነው። ሌሎቹም ያውቁት ዘንድ ይህን መረጃ share በማድረግ ጤንነታቸውን አስቀድመው እንዲያውቁና ተገቢውን ጥንቃቄ እንዲያደርጉ እርስዎም የበኩልዎን አስተዋጽኦ እንዲያደርጉ እንጠይቃለን። ለዛሬ ያቀረብኩላችሁ ዝግጅት ይህን ይመስላል። ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ጊዜ በሌላ ፕሮግራም እንገናኛለን።